ዘመን የማይቀይረው ፕሮግራሙን የሚያደምቅለው እንደዚሁም ደግሞ ላዘቦት ቢጠቀሙት ረጅም ጊዜ የሚያገለግሉት የቤት ውስጥ እቃ አይነት እንግዲህ የባህል እቃ ነው። ዛሬ የተገኘሁት በኦሪት የባህል እቃዎች መሸጫ ሱቅ ውስጥ ነው። ያላቸውን የባህል እቃ አይነት ዋጋቸውን እንዲሁ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም ሰኒ።
ሰላም ነህ? አለሁ።
እንኳን ደህና መጣሽ።
እንዴት ናችሁ?
ደህና።
ቤታችሁ በጣም ነው የሚያምረው።
እናመሰግናለን በጣም።
በጣም ብዙ አይነት ነገር ነው ያለው። በዛ ላይ ባህላዊ ነው። የኢትዮጵያ ባህል ደግሞ በቃ እቃዎቹ በጣም colorful መሆናቸው፣ ቤት ማድመቃቸው እንዳለ cultural እቃዎች ናቸው የሚታዩ።
በጣም በጣም ቆንጆ ቆንጆ እቃዎች ነው ያሉ፣ ለፕሮግራም የሚሆኑ፣ ቤት ውስጥም ዘውትር ብንጠቀማቸው በጣም ቤታችንን የሚያሳምሩልን፣ የሚያስውቡልን፣ ቤት ውስጥም ያው የሚያየው ሰው መንፈሱን ያድሰዋል። ገብቶሻል? እንዲህ አይነት እቃዎች ከመጠቀማችን ባለፈ ደግሞ ረዥም እድሜ የሚያገለግሉ፣ የባህላችንን የሚያስተዋውቁ፣ እናቶቻችንንም የሚያበረታቱ እቃዎች ናቸው።
በዛ ላይ የማያልፍባቸው፣
በዛ ላይ ጊዜ ማይሽራቸው፣ ዘመን የሚሻገሩ እቃዎች ናቸው።
በጣም ጥሩ። እኔም እንግዲህ እነዚህ ቆንጆ ቆንጆ የባህል የቤት ውስጥ እቃዎች ለተመልካች ላደርስ ነው ወደ እናንተ ብቅ ያልኩት። ወደ እቃዎቹ ከመሄዳችን ዋጋዎቹን ዝርዝራቸውን ከማድረሳችን በፊት ራስን ከማስተዋወቅ ጀምርልኝ። ማን ትባላለህ?
እኔ ሚኪያስ እባላለሁ። የኦሪት ባህላዊ ቤት ባለቤት ነኝ።
መልካም።
አዎ፣ አድራሻችን ደግሞ ጀሞ ነው። ቀላል ነው፣ እንዳየሽ ስትመጪ አላስቸገረሽም አይደል?
ቀለል ያለ።
በጣም ቀለል ብሎ አደባባዩ ላይ ነው ያለነው። ያ ነው።
መልካም። እስቲ ወደ ኦሪት ሲመጡ ምን ምን አይነት የባህል እቃዎችን ማግኘት ይችላሉ? ለምን ለምን የሚሆኑስ የባህል እቃዎች ነው ያሉት?
እኛ ጋር ወደ ኦሪት ሲመጣ ከሞላ ጎደል የማይገኝ የባህላዊ እቃ የለም። አብዛኛው ግን እኛ focus የምናደርገው የመመገቢያ እቃዎች ላይ ነው። Specially ደግሞ የጉራጌ ባህልን ያተኮሩ የመመገቢያ እቃዎች ላይ ትኩረታችንን አድርገን ነው የምንሰራው እና አብዛኛው እቃ እንደምታየው መመገቢያ ላይ focus ያደረጉ ናቸው። ቆንጆ ቆንጆ እቃዎች አሉን። አብዛኞቹ ጣባቶች የተሟሹ ናቸው። ክዳኖቹም ሁሉም እቃ በጥሩ ሁኔታ እኛ ጋር መመገቢያ እቃዎች ላይ ነው ትኩረት አድርገን የምናደርገው። እነሱ ነው ያሉት።
መልካም። እንግዲህ ከጭራ ጀምሮ ነው እንደሚታየኝ እናንተ ቤት ያሉት የባህል እቃዎች። በተለይም ብዙ ኢትዮጵያን ሀበሻ ቤቶች ላይ ሳሎን ላይ የአባታችን ጭራ ተንጠልጥሎ ነው እንደ ጌጥ የሚቀመጠው እና በጣም አሪፍ ነው። ይሄ አሁን ለምሳሌ ስንት ነው የሚሸጠው እናንተ ጋር?
ይሄ ጭራ አሁን እኛ ጋር 250 ብር ነው የሚሸጠው።
250 ብር። ደስ ይላል። ቤት ያደምቃል።
ቤት ያደምቃል።
ለባህላዊ ምግብ ቤቶችም እንደዚሁ ደግሞ ለ decor ነት በጣም አሪፍ ይመስለኛል ይሄ።
በጣም ቆንጆ እቃ ነው።
እንደነገርከኝ እንግዲህ የመመገቢያ እቃዎች ናቸው በብዛት እናንተ ጋር ያሉት። ከምን እንጀምር? ዋጋቸውንና ለምን አገልግሎት እንደሚሆኑ ታደርስልኛለህ።
በጣም ጥሩ። የመመገቢያ እቃዎች ከ1 ኪሎ ቢጥር ይጀምርና ወይም ከ1 ኪሎ ጣባ ይጀምርና እስከ ሴራዎች ድረስ አሉ። ሴራዎች ማለት 20 ኪሎ፣ 15 ኪሎ ድረስ የሚይዙ፣ እስከ 500 ሰው ድረስ ሰርግ ቢሆን የሚሸኙልን ትልልቅ ክትፎ ማስቀመጫ እቃዎች ማለት ነው። እነሱን ከነ ክዳናቸው ማለት ነው።
ናቸው?
ከቦታ አንጻር አብዛኞቹን እዚህ እንትን አንላቸው፣ ግን ለ sample የተወሰኑ የተወሰኑ ይኖሩናል። አሁን ለምሳሌ
Decor ም አላት።
አዎ፣ ሴራ ማለት ይሄ ነው። አዎ፣ ይሄን አሁን እኛ ጋር ከነ ክዳኑ ክዳን እንከድንላቸዋለን። ክዳን ስንከድን የምንከድነው በእነዚህ ነው።
Okay፣ አነስ ያለ ለዚህ የሚሆነው
ለዚህ የሚሆነውን አድርገን በዚህ ነው የምንከድነው። በጉራጌ ስፌት በእነሱ ዘር ነው ክዳኖቹ የሚሆኑት።
ሁሉም የራሳቸው size አላቸው።
የየራሳቸው size አላቸው። ቆንጆ ቆንጆ እቃዎች አሉ። ልክ አሁን ደንበኛ ሲመጣ እንደ አቅሙ አቅሙን አማክለን ነው የምናስተናግደው። ለምሳሌ አሁን አንድ ደንበኛ በጣም ቆንጆ ነገር ለፕሮግራሜ ብሎ ቆንጆ ነገር ፈልጎ ይመጣል። አንዳንዱ ደግሞ ቀለል ላለ ፕሮግራም ስለሆነ ብዙ ወጪ እንዳይበዛብኝ ብሎ ይመጣል። ስለዚህ እንደየ range ኡ ነው የምናስተናግደው ማለት ነው።
ይሄ ጣባ አሁን በጣም ነው የሚያምረው። Size ከስንት አነስ ሲል ስንት ክትፎ የሚይዝ በዚህ አይነት ዲዛይን የተሰራ አለ? የስንት ኪሎ ክትፎ የሚይዝ?
እስከ 1 ኪሎ የሚይዝ አለ። 1 ኪሎ ድረስ የሚይዝ አለ። 1 ኪሎ ማለት ይኸው እዚህ ጋር የሚታይሽ ማለት ነው።
እዚህ ጋር የሚታየኝ ማለት
እሱኛው ማለት ነው። አነስ ሲል
1 ኪሎ ክትፎ የምትይዝ ናት።
እቺ 1 ኪሎ የምትችል ናት።
በጣም ነው የምታምረው። ለቤት ውስጥ ቀለል ላለ ፕሮግራም እንዳልከኝም በጣም በቂ ናት።
አባወራዎችም ይወዱታል
አይደለ? በጣም decor ታደርጋለች። ከዛ ደግሞ ለሁሉም culture ይመስለኛል ይሄ ዛጎል ጌጥ የሚደረገውና የትኛውም ክልል ላይ ሊጠቀሙት የሚችሉት፣ በዛ ላይ ደግሞ ዘመናዊ መሰል ባህላዊ ጌጥ ናትና በጣም ነው የምታምረው። አሁን እነዚህን ከስንት እስከ ስንት ማግኘት ይችላሉ? ዋጋ?
ለምሳሌ አሁን እነዚህን እኛ ጋር ሲመጡ ከነ ክዳኑ ነው የምነግርሽ። ክዳን ስናደርግላቸው ከፈለጉ በጉራጌ ስፌት፣ ከፈለጉ ደግሞ በጉራጌ ስፌት ሆኖ በዚህ ጌጥ ባለው እናደርግላቸውና እኛ ጋር ሲመጡ ይሄን እቃ ከ2000 ጀምሮ እስከ 3500 ድረስ ባለው ማግኘት ይችላሉ።
ኪሎ እንዳልከኝ ከ1 ኪሎ ነው የሚጀምረው።
ከ1 ኪሎ ጀምሮ ከፍ ሲል እስከ 20 ኪሎ ድረስ አለ።
ከፍ ሲል እስከ ስንት አለ? እስከ 20 ኪሎ።
እስከ 20 ኪሎ ድረስ።
አሁን ይሄ ስንት ኪሎ ነው?
ይሄ አሁን ያው እናቶቻችን ሲሰሩ አብዛኛውን በግምት ነው፣ ግን ይሄን አሁን እስከ 8 ኪሎ ድረስ ይይዝላቸዋል።
በጣም ጥሩ።
አዎ፣ እስከ 8 ድረስ ይይዝላቸዋል።
መካከለኛ ደግሞ አራት ሶስት የሚይዝም ይኖራል አይደል?
አራት ሶስት ደግሞ አለ። እንዳልኩሽ
Average እሱ ለመካከለኛ ፕሮግራም በቂ ይመስለኛል።
አሁን ለምሳሌ ለመካከለኛ ፕሮግራም 20 ሰው እስከ 50 ሰው ከጠሩ ከ4 ኪሎ እስከ 5 ኪሎ ቢያደርጉ ጣባቸውን በደንብ አድርጎ ሰው ያስተናግድላቸዋል።
መልካም። አሁን እንግዲህ ድሮ ድሮ እነዚህን እቃዎች በክራይ ነበር ሰዎች ከተለያየ ቦታ የሚወስዱት። አሁን ሁሉም በየቤቱ አንዳንድ እየኖረው ይመስለኛል።
አሁን ደስ የሚለው ነገር ምን እንደሆነ ታውቂያለሽ? ሰው ደስ ይለዋል። በቃ ይሄ የባህል እቃ አሁን እየተለመደ መጣ። ድሮ በኪራይ ነው እንዳልኩሽ፣ የኪራይ እቃ ደግሞ ሲታይም ቆሸሽ የማለት ነገር ስላለው ደጋግሞ ብዙ ቦታ ላይ ስለሚሄድ ያው ከጠረንም አንጻር ቅባት ነገር ስለሚነካው ክዳኑን፣ አዎ አሁን ሰው ቀለልም ስላደረግንላቸው ዋጋውን አዳዲስ እቃ ነው መግዛት የሚወደው ሰው።
ደጋግሞ ብዙ የተለያየ ድግስ ላይ ስለሚሄድ በጣም ጥሩ። ሌላ በጣም ብዙ ሰው የሚመርጠው የሚፈልገው እነዚህም አይነት አሁን በተለይ አገልግል ስራ ለሚሰሩ ሰዎች እንደዚሁም ደግሞ ለቤተሰብም ይዞ ለመሄድ በጣም ምቹ ትመስለኛለች እቺ።
እቺ አዎ።
አሁን አዲስ trend ትመስለኛለች ከነ ዲዛይኗም በደንብ ሰዎች እየተጠቀሙ
በጣም ካየሽ ብዙ ቦታ አዎ፣ እቺ እቃ አሁን ብዙ ቦታ ላይ ሰዎች ይጠቀሟታል።
እቺ ደግሞ ስታምር ልቅም ያለች።
እቺ ደግሞ አየሽ እንዳልኩሽ ነው። አዎ፣ እና በዛው ልክ ነው። አሁን በስራቸው ልክ ዋጋቸውም ይለያያል።
ይለያያል።
አዎ፣ ይሄ አሁን በጣም ቆንጆ እቃ ነው። በጣም ልቅም ያለ ስራ ነው።
ልቅም ያለ ስራ ያስታውቃል።
ይሄ እድሜውን እስቲ ገምቺ፣ ስንት ዓመት የሚቆይ ይመስልሻል?
እንደው በጣም ይቆያል። እነዚህ እንትኖች ግን እንደው 5 ዓመት ምናምን አይቆይም።
በደንብ እየተጠቀሙበት 20 ዓመት ይቆያል።
20 ዓመት።
ይሄ እናት ለሴት ልጇ የምትሰጠው እቃ ነው፣ ተጠቅማበት ማስታወሻ ብዙ በጣም ረጅም ጊዜ ምንም ሳይሆን ደግሞ ውበቱን ጠብቆ 20 ዓመት ይቆያል።
ደስ ይላል። 20 ዓመት ረጅም ጊዜ ነው። ለምን ለምን አገልግሎት ነው እነዚህ የሚጠቀሙት?
ምስክሮች አሉ እናቶቻችን። ይህን የምንጠቀመው ፕሮግራም ላይ ቆጮ ለማቅረብ፣ ዳቦ ለማቅረብ፣ እንጀራ ለማቅረብ፣ ሲቀጥል ደግሞ ሰው ጥየቃ ስንሄድ በዚች ላይ ፍትፍት አድርገን ይዘንባት እንሄዳለን።
አገልግል።
አገልግል አድርገን።
ስሟም አገልግል ስለሆነ በጣም ነው የምታምረው።
ስሟም አገልግል ነው። አዎ።
ቤት ውስጥ እንደ Decor ም ብትቀመጥ በጣም ደስ kitchen ውስጥ open kitchen ላይ በተለይ ደግሞ በጣም የሚያደምቅ የሚያሳምር ይመስለኛል።
በጣም ቆንጆ እቃ ናት። በጣም ነው የሚያምረው ይሄ እቃ።
ሙሉ ነው የሚያደርገው። እነዚህን አይነት አገልግሎችስ size ከስንት ጀምሮ እስከ ስንት ማግኘት ይችላሉ?
ጥሩ። እነዚህ አገልግሎች size ኣቸው ከአነስተኛ ጀምሮ፣ አነስተኛ ስልሽ እስከ ሁለት እንጀራ ሶስት እንጀራ ፈትፍተን የምናደርግባት ጀምሮ 30 እንጀራ 40 እንጀራ ፈትፍተን እስከምናደርግበት ድረስ አለ። የጎኑን ስፋት ስነግርሽ ደግሞ ከ25 ሴንቲሜትር ይጀምርና ወደዚህ የጎኑ ስፋት እስከ 60 ሴንቲሜትር ድረስ ማለት ነው። Normal አሁን ብዙ ጊዜ open kitchen ኦች ላይ እንጀራቸውን ሴቶች በዳንቴል ሸፍነው በፌስታል አድርገው ያስቀምጣሉ። ያን ነገር ይሄ እቃ ያስቀራል። ትልቁ አለ፣ ምክንያቱም በጣም ትልልቁ አለ። Kitchen ላይ ቢቀመጥ የሚያኮራ እቃ። አዎ፣ size ኡ እስከ ላይ ድረስ ይወጣል።
በዳንቴል ሳይሸፈን ራሱ ውበት ያለው
በዳንቴል ራሱ አትሸፍኑኝ የሚል እቃ ነው።
የእንጀራ መሶብም size ድረስ አለው ማለት ነው።
አዎ፣ ትልቅ ድረስ አለው። የእንጀራ Size ድረስ የእነዚህ ዋጋ ከ2000 ጀምርና እስከ 14500 ድረስ ይደርሳል።
ዋጋቸውስ የእነዚህ? ያው ተለቅ ተለቅ ያሉት ማለት
ተለቅ ሲል ውበት ሲኖረው አዎ ከ2000 ብር ይጀምራል። አሁን እኛ ጋር ቢመጡ ከ2000 ብር ጀምሮ በጉራጌ ስፌት አገልግል ማግኘት ይችላሉ።
ያው እንደ ስራውም ይመስለኛል አይደለ? እናንተ ጋር ዋጋ አሁን ጥንቅቅ ብሎ ሲያልቅ በዛው ልክ ዋጋውም ይጨምራል።
እንደ ስራው ነው። አዎ፣ እንደ ስራው ነው ዋጋችን።
መልካም።
ችን በተለያየ ዲዛይን በተለያየ size ማግኘት ይችላሉ። አዎ፣ ለምሳሌ አገልግሉ ላይ ከትንሹ ጀምሮ እስከ ትልቁ አለ አይደል? አይደለ? እዚህ ላይም ከትንሹ ይጀምርና ለምሳሌ ከ500 ብር ይጀምርና እስከ 4000 ብር ድረስ ይደርሳል ዋጋቸው። እነዚህ ፕሮግራም ላይ ወይ ደግሞ ሽማግሌ ሲገባ፣ ሽማግሌ ሲገባ ስልሽ ለሴት ልጅ ሽማግሌ ሲላክ የሚቀርቡ ናቸው እነዚህ በባህሉ። አዎ፣ ከዚህ ጀምርና እቺ አሁን ትንሿ ናት። እስከ የትኛው ድረስ ይደርሳል መሰለሽ? እስከዚህኛው ድረስ ይደርሳል። አሁን እዚህና እዚህ መሀል ነው ልዩነት ያለው። እሻቸው አዎ፣ እዚህና እዚህ መሀል ልዩነቶች አሉ።
በጣም ነው የምታምረው።
በእነዚህ መሀል ብዙ አሉ ማለት ነው።
ለመጅሊስ መሀልም እነዚህን snack ለማቅረብ ከፍ ብላ ስለምትቀመጥ ምቹ ናት ለማንሳት።
በጣም ደግሞ በጣም ነው የምታምረው።
በጣም አሪፍ ትመስለኛለች።
አታያትም?
አዎ፣ በጣም ልቅም ያሉ ናቸው እስካሁን እያየኋቸው ያሉት።
ልቅም ያሉ።
ስራቸው የእጅ ስራው እጃቸው ይባረክ በእውነት እነዚህን የሰሯቸው። አሁን እነዚህንስ ዋጋ ከስንት እስከ ስንት ነው እናንተ ጋር የሚገኙት?
እነዚህ ከ500 ብር ይጀምሩና እስከ 4500 ብር ድረስ አለ።
ያው በ size ኣቸው በዲዛይናቸው።
በ size ኣቸው በስራቸው። አዎ፣ እነዚህን እቃዎች ስንገዛ ምን እንደሆነ ታውቂያለሽ? Guarantee የምናደርግላችሁ ነገር ዋጋው ብቻ ሳይሆን እድሜውን ነው ቅድም እንዳልኩሽ ነው። ሲቀጥል ደግሞ እጅ ስራ የሚሰሩ እናቶቻችንንም እናበረታታለን።
Of course አዎ፣ ይገባቸዋል። ይሄን የመሰለ ስራ በጣም ነው የሚያምረው።
ለእኛው እንዴ እዩ እስቲ አሁን እጅ ሰራው ሲባል አሁን ይታመናል።
በጣም አዎ፣ በጣም ነው የሚያማምሩት።
እዩ እስቲ እንዴት እንደተሰፋ
ጥንቅቅ ተደርጎ ደግሞ የተሰሩት በጣም ነው የሚያማምሩት። እስካሁን ያየኋቸው እቃዎች እንግዲህ በጣም ነው የሚያማምሩት።
በጣም ቆንጆ አድርገው ነው የሰሩት።
ቅድም ያሳየኸኝ የክትፎ ማቅረቢያ ጣባ ክዳን፣ እችኛዋ ደግሞ ትንሽ ዲዛይኗ ለየት ብላብኛለች። እስከዛሬ አይቼ አላውቅም እኔ በዚህ አይነት።
ይሄ more ያኛውን ተለቅ ያለው ነው ትችል ላሳይሻ።
Okay።
ይሄውና።
በስመ አብ፣ እኔ ቅድም ያሳየኸኝን በደንብ ብዙ ቦታ አይቻቸዋለሁ። እነዚህ ደግሞ አዲስ ናቸው፣ ዲዛይናቸው የነበሩ ናቸው።
የነበሩ ባህሎች ናቸው። እንዳልኩሽ ነው። ሰው አሁን ነው በቃ እያየው የመጣው፣ ባህሉን እየወደደ የመጣው።
ባህሉን እየወደደ የመጣው።
ይሄ ክዳን አሁን ለሶዶ ጣባ የሚባል አለ፣ እግር ያለው ረዥም ጣባ ለሱ የሚሆን ነው። ለዛኛውም ቅድም ላሳየሽ ለትልቁም ጣባ ይሆናል። ከነ ጣባው ነው ዋጋቸው። ቅድም የነገርኩሽ ዋጋ ክዳን ለብቻ ሳይሆን ከነ ጣባው አንድ ላይ ነው። ቅድም የነገርኩሽ ከ2000 ጀምርና ወደ ላይ እስከ 20 ኪሎ ድረስ ስላለ ወደ ላይ ይቀጥላል ማለት ነው። የነዚህ ዋጋ
ዋጋቸው እንደዛ እየተለያየ ይሄዳል።
አዎ።
እዚህ ጋር እንግዲህ ደግሞ በደንብ ሽብርቅ ያለች መሶብ ትታየኛለች። እንደዚህ አይነት መሶቦች ድሮ በየቤታችን ነበሩ፣ ግን እነዚህ ደግሞ ስማ በእንደዚህ አይነት ዲዛይን አላየሁም።
አዎ፣ እቺ ለየት ያለች እነዚህ ቆንጆ ናቸው።
በጣም አዲስ ናቸው እነዚህ። አዲስ trend አንድ እንግዲህ ባህል እንትን ላይ አዲስ trend ነው ወይስ እኛ ነን የማናውቀው?
ባህል አዎ፣ እናንተ ስታዩት ነው አዲስ የሆነው እንጂ እነዚህ እቃዎች የነበሩ ናቸው።
የነበሩ ናቸው።
አዎ፣ ጭኮ መላኪያ ናቸው እነዚህ።
የኦሮሚያ ባህል ነው ማለት ነው። የጭኮ መላኪያ ከሆነ።
አዎ፣ የኦሮሚያም ነው የጉራጌውም ነው። እንትን አይመርጡም። በነገራችን ላይ ሁሉም ነው ያየው ሰው ወዶ ይወስዷል።
የተለያዩ ኢትዮጵያ ክልል ላይ የሚጠቀሙት ማለት ነው።
አዎ፣ ግን ይሄ more ጭኮ መላኪያ ነው።
በጣም ነው የሚያምረው።
አዎ።
በጣም በቃ ድምቅ ያለች በጣም የምታምር ነች። Size ም ይታየኛል። የተለያየ አይነት size አላቸው። ዋጋቸው ከስንት እስከ ስንት
የተለያየ size አለው። እነዚህ እኛ ጋር ከ1500 ብር ጀምሮና እስከ 3500 ብር ድረስ አለ። እንደ size ኣቸው እንደ አይነታቸው።
መልካም። እንግዲህ ቅድም የክትፎውን ጣባ አይተናል፣ የክትፎ ክዳን። እዚህ ጋር ደግሞ ብዙ ጊዜ ክትፎም ለመብላት እንደምንጠቀመው ለማቅረብ እንደ ጌጥም ብዙ ባይጨልፍ የምንጠቀማቸው የቀንድ ማንኪያ ናቸው።
እነዚህ መጨለፊያ ሳይሆኑ መብያዎች ናቸው።
መብያ፣ አዎ።
አዎ፣ ያው ያንን ሙሉ ኩባያውን አውጪውና እንየው።
ሴትም አለ።
አዎ አዎ፣ አይዞሽ።
ከፍ ባለ ነው ይሄኛው።
ይሄኛው ይሄው መጨለፊያው ይሄ ነው።
መጨለፊያው ነው። ይሄኛው ደግሞ መመገቢያው ነው።
እሱ ደግሞ መብያው ነው።
በጣም ነው የሚያምሩት።
እንደምታየው ነው። ከቀንድ ነው የሚሰራው።
Sharp ናት በጣም አስተላለቋ በጣም ነው የምታምረው።
ሙሉ ለሙሉ ከቀንድ ነው። አዎ።
ጥንቅቅ ያለች ነች።
ጥንቅቅ ብላ ያለቀች ናት።
የቀንድ ነው ይሄ፣ real ቀንድ ነው።
Real ቀንድ ነው ይሄ።
እነዚህ መጨለፊያዎቹ ከስንት እስከ ስንት ናቸው?
እነዚህ አሁን ጨልፋዎቹን እኛ ጋር ከ700 ጀምርና እስከ 1500 ድረስ ይገኛሉ።
ምንድን ነው እነዚህኞቹ ላይ ልዩነት
በዛ range እነዚህ ልዩነት የሚያመጣው ለምሳሌ ቅድም ጣባ ስነግርሽ ከ1 ኪሎ የጀመርና እስከ 20 ኪሎ ብዬሻለሁ አይደለ? 20 ኪሎ የሚጨለፍበትና 1 ኪሎ የሚጨለፍበት እኩል አይደለም። Size ኣቸው፣ ስራቸው
በዛው ልክ እነዚህም ዋጋቸው ልዩነት
ዋጋቸው በዛ ነው ልዩነት የሚያመጣው።
እነዚህ ሲሆኑ ስንት ናቸው?
እነዚህ መብያዎች ደግሞ እኛ ጋር ከ400 ብር ጀምሮና እስከ 550 ድረስ አሉ።
ስለዚህ እነዚህ ደግሞ የቡና ረከቦቶች ይመስሉኛል በተለያየ size ያለው።
እነዚህ ረከቦቶች ናቸው። እነዚህ ደግሞ የጅማ ረከቦት ናቸው። ንጹህ የዋንዛ እንጨት ናቸው። በደንብ ተለቅ ባለው ደግሞ ላሳይሽ ብዬ እኮ ነው።
በጣም ነው በጣም ነው የምታምረው።
አዎ፣ ተለቅ
እቺ natural color ነች። በጣም ማትሰለች የማያልፍባት በሱ በጥቁሩ ብዙ ጊዜ ይሄ color
በጥቁሩም አለ። ነጭ ሲኒ ሲደረደርበት ይወዱታል። ይሄን ግን natural ነው። ሰዎች prefer የሚያደርጉት ይሄንን ነው።
ከቤታቸው ፈርኒቸር ጋር more match ቢያደርግ ደግሞ እንደ ምርጫቸውም ተወስኖ ያምራል።
እንደ ምርጫቸው፣ አዎ።
ሲኒ ሲያስቀምጡበት ደግሞ ፈካ የሚያደርገው ይሄኛው ይመስለኛል።
ይሄኛው ነው። ሲኒ ሲቀመጥበት more ድምቅ አድርጎ ቆንጆ ነገር አለው።
Size ከፍ ያለም አነስ ያለም አለ። ከስንት እስከ ስንት ናቸው እነዚህ?
Size ኣቸው እነዚህ አሁን ከ6 ሲኒ ጀምርና እስከ 100 ሲኒ ድረስ አለ። ከቦታ አንጻር እዚህ ሱቅ ላይ አላስቀመጥነው። እስከ 100 ሲኒ ድረስ አለ እና ምናልባት catering ኦች ላይ፣ ድግሶች ላይ ቡና ceremony ካየሽ ተደርድሮ በ order አዎ።
በጣም ነው የሚያምረው።
አዎ፣ ብዙ ሰው ይወስዷል እሱን እቃ። እነዚህን እኛ ጋር ማግኘት የሚችሉት ከ1400 ብር ይጀምርና እስከ 25,000 ብር ድረስ አለ። ትልቁ 100 ሲኒ የሚችለው ድረስ ማለት ነው። 100 ሲኒ፣ 120 ሲኒ የሚችለው ድረስ።
ስድስት ሲኒ የምትይዘው ለእኔ በቂ ትመስለኛለች። እሷ እናት 1400።
ስድስት ሲኒ የምትይዘው አላችሁ በቂ ናት። አዎ፣ እሷን 1400 አደርግልሻለሁ።
እሷ 1400 ናት። በጣም ጥሩ። እንግዲህ ከኋላ ደግሞ ለየት ለየት ያሉ እስከዛሬ ያላየኋቸው የእጅ ስራ የባህል እቃዎች አሉ። እቺ አሁን አገልግሎቷ ምንድን ነው?
እችኛዋ ብዙ ሰዎች ያው ጌጥ ምናምን ትመስላለች አይደለ? ማንኪያ ማስቀመጫ ናት። እነዚህን አዎ፣ ባህሉ እንደዛ ነው።
ማንኪያ መብያውን ወይ ደግሞ ማውጫውን እዚህ ላይ ነው ደርድረው ለእንግዳ የሚያቀርቡበት።
Modern እኮ ነን።
አዎ፣ በጣም በጣም በጣም።
ነው የምታምረው። ለቤት ውስጥ ጌጥም እንዳልከው ትሆናለች፣ ግን ደግሞ ስራዋም አገልግሎቷ መታሰቡም በጣም ደስ ይላል።
ያንን
እነዚህ ስንት ናቸው?
እነዚህ እኛ ጋር የስራ ልዩነት አላቸው። አዎ፣ ከ500 ብር ጀምሮ እስከ 2000 ብር ድረስ ነው ያሉት።
ጀበና ከስንት እስከ ስንት እናንተ ጋር ማግኘት ይችላል?
ጀበና የሚገርምሽ ነገር እኛ ጋር ማሽን የሰራው አንድ እቃ ቢኖር ይሄ ጀበና ነው። በቃ እኛ ቤት ውስጥ ይሄ ሴራሚክ የሚባለው ነው።
ሴራሚክ የሚባለው
ማሽን ነው የሚሰራው። አዋሳ ታቦር ነው የሚመረተው። ይሄ 2 ሊትር ይይዛል። አዎ።
ትልቅ
ትልቅ ነው። 2 ሊትር ይይዛል።
በቂ ነው ለመካከለኛ እንትን በቂ ይመስለኛል።
በጣም በቂ ነው። ዋጋው 800 ብር ነው።
Okay። ሌላ የጀበና አማራጭ አለ?
ይሄ የጉራጌ ጀበና ነው። ይሄ እነዚህ በጣም የሚመረጡት በቂቤ ቡና ሲፈላባቸው ነው። አዎ፣ በቂቤ ቡና ያፈሉባቸዋል። በጣም ቆንጆ ጀበኖች ናቸው። ቅድም ካሳየሁሽ ሴራሚክ ጀበና ይሄ ነው እድሜም ያለው ጥንካሬም። ያ በእርግጥ ማሽን ነው የሰራው፣ ግን ይሄ እድሜ ያለው በጣም ጠንካራ እቃ ነው። እኛ ጋር እንዳልኩሽ ቅድም አብዛኞቹ ሸክላዎቻችን እዚህ ያሉት ተሟሽተው ነው የሚቀርቡት ለደንበኞቻችን እና የተሟሹ ናቸው አብዛኞቻቸው።
ገላገላችሁ።
አዎ፣ እንግዲህ አሰነፋችሁን ይላሉ።
ከባድ ስራ ነው ለአንዳንድ ሰው።
አዎ፣ አሰነፋችሁን ይላሉ።
ኧረ ገላገላችሁ ነው የምንለው።
አዎ።
በጣም አሪፍ። በአነስተኛም አለ በትልቅም አለ። So እነዚህ የጀበና average ዋጋቸው ከስንት እስከ ስንት ነው እናንተ ጋር?
እነዚህ ጀበኖች ከ150 ብር ይጀምሩና ብዙ ውድ አይደለም፣ እስከ 500 ብር ድረስ አሉ። ትልልቁ በጣም ማለት ነው። አዎ።
እዚህ በደንብ አማራጭ አለ።
በደንብ አማራጭ አላቸው።
ያላየነው እስካሁን ለተመልካችም ያላሳየነው እነዚህ ይመስሉኛል። አረቄ መጠጫ ናቸው። ምን shot ማድረጊያ ናቸው?
እነሱ መለኪያዎች ናቸው።
የአረቄ መለኪያ ነው ያው መጠጫ ማለት ነው።
መለኪያ ነው የሚባሉት። አዎ።
አረቄ። በጣም የሚያማምሩት።
እነዚህን አሁን እኛ ይሄኛው እቃ ይህን እቃ ከረከቦትነት ባለፈ እሱን መደርደሪያም ያደርጉታል። ተገልብጦ ነው የሚደረደረው። እንደዚህ ተገልብጦ ነው የሚደረደረው። 10ሩን ፍሬ እኛ ይሄንን አሁን ከዚህ ከረከቦቱ ጋር 10ሩን ፍሬ በ4500 ብር ነው የምንሸጠው ከነ ማስቀመጫው እቺን ቀንዷን ከነ መደርደሪያዋ ማለት ነው።
እቺ ቀንዷን ማለት ነው። ይሄ ደግሞ መሶብ ብዙ ጊዜ ለሙሽራ የሚሰጥ ይመስለኛል አይደለ? እንደ ባህላችን።
ለሙሽራ ዳቦ የሚላክበት መሶብ ነው።
በጣም ነው የምታምረው። Colorful ነቷ በክር ነው የተሰራችው እስካሁን።
በፈትል፣ አዎ፣ በፈትል ነው የሚሰራው። የአክሱም መሶብ ይባላል በተለምዶ። በጣም ቆንጆ ጠንካራ እቃ ነው ይሄ እቃ።
በጣም ነው የሚያምረው። Colorful መሆኑ ቤት ያደምቃል።
በጣም።
እንደ ስጦታ የማያሳፍር ከፍ ያለ size ኡ በደንብ በዛ ላይ ደግሞ ሰብሰብ ብሎ ለቤተሰብ ለመመገቢያም ከቅርብ ጊዜ ወዲህ በጣም ብዙ ቤት እያየሁት ነው።
ከፍ ያለ size ነው።
የተረሳው ባህል እየተመለሰ ነው እና ለበዓል ምናምን በጣም ነው ደስ የሚሉት እነዚህ ሰብሰብ ብሎ ለመመገብ።
እየተመለሰ ነው አሁን እየተመለሰ ነው።
Size አላቸው እነዚህ አማራጭ?
እነዚህ size እጅ ስራ አንድ ስለማይሆን ልዩነቶች ይኖራሉ። አዎ፣ ግን ይሄ በቃ ስታንዳርድ ነው size ኡ። ምክንያቱም አነስ ያለ ነገር አትሰጭም ለሙሽራ፣ በጣም የተጋነነ አትሰጭም። ስታንዳርድ ወጥ ነው size ኡ። ይሄ ከዛም በኋላ እዛ ጋር ደግሞ አናቱ ላይ ልጅ አለው ማለት ነው። እዚህ ላይ የሚደረግ መሰቦ ወርቋ ትንሿ አለችው።
Okay፣ ሌላ አንድ የድሮ ራሱ Typical ኡ ነው።
የድሮ typical ኡ ራሱ በስደቶም አይሆን።
በጣም ነው ደስ የሚለው። በጣም በጣም ነው የሚያምረው። ይሄ ራሱ size እንዳልከኝ ይሄም አሁን ተቀራራቢ ነው።
ተቀራራቢ ነው size ኣቸው።
አሁን ላይ የማየው የ color አሁን እነዚህ በክር የሚሰሩትን በተለያየ አይነት color እየተሰሩ ነው። ዝም ባለ color፣ ባልተለመዱ color።
ያልተለመዱ ብዙ catering ኦች ላይ ካየሽ ይቻላል።
ማዘዝ ይችላሉ?
ይሄንን ያስጌጡታል። ይሄንን ራሱ ዝም ያለ color አዎ አድርገው warm የሆነውን color ብዙ ሰው ስለማይወደው color ኡን ዝም አድርገው ይቀይሩታል።
ይቀይሩታል። አዎ። ረጅም ጊዜ ለመጠቀም ቤት ውስጥም ደግሞ ካላቸው እቃ ጋር match ለማድረግ ሲፈልጉ በ silver፣ ነጭ፣ ያልተለመዱ እነዚህ ጥቁር
ለየት ለየት ያሉ አድርገው ይታዘዝና ይሰራል።
Order ማድረግ ይችላሉ እናንተ አሁን እነዚህ ዋጋቸው እናንተ ጋር ምን ያህል?
ይቻላል። አዎ ይሰራል። እነዚህ ዋጋቸው ይሄኛውን መሶብ ከነ ልጁ 10,500 ነው እኛ የምናደርግላቸው።
አዎ፣ ልጁ ማለት ከላይ የዚህ አይነት ማለት
ልጁ ማለት ከላይ አናቱ ላይ የምትደረገው ወርቅ መሶቧ ማለት ነው። አዎ፣ ይሄኛው ልዩነቶች ይፈጠራሉ። በአገባብ ያው የኛ ሀገር ገበያ ጾም ሲሆን ጾም ሳይሆን ልዩነቶች ስላሉ፣ የሰርግ ወቅት ሲሆን የሰርግ ወቅት ሳይሆን፣ እነዚህን እኛ የምናደርግላቸው ከ4500 ጀምሮ እስከ 5500 ብር ድረስ። ይሄ ተነጥፎ የሚበላበት ነው።
በጣም ነው የሚያምረው።
አዎ፣ እነዚህ የጠረጴዛ አላቸው፣ የመሬት ደግሞ አላቸው። መሬት ላይ ተነጥፎ የሚበላበት አለ። ጠረጴዛ ላይ ደግሞ ጣባ የምንደረድርበት አለ።
ምንድን ነው ልዩነት? ሳሳ ይላል የጠረጴዛው ወይስ
ሳሳ ማለት መወፈር ሳይሆን የጎን ልዩነት ነው ያለው። የመሬቱ ሰፋ ይላል ጎኑ፣ የጠረጴዛው ደግሞ ቀጠን ይላል።
ቀጠን እያለ ይሄዳል?
ጠረጴዛ ላይ ለመቀመጥ እንዲመች።
ዋጋቸው እነዚህ ከስንት እስከ ስንት
የእነዚህ ዋጋ ከ2500 ይጀምርና ወደ ላይ ደግሞ ትዕዛዝ ሰጥተው እንዳሰሩን ይደርሳሉ።
So እዚህ ጋር ደግሞ እስካሁን ያላየናቸው የሸክላ ስራዎች ናቸው።
አዎ።
ለምን ለምን አገልግሎት የሚሆኑ ናቸው?
እነዚህ ይሄ ለምሳሌ ሸክላ ጥብስ የሚወጣበት ነው።
አዎ።
ሆቴል ላይ አሁን ደግሞ ቤትም በጣም ተለምዷል።
ቤቱ በደንብ
ቤት ላይ በጣም ተለምዷል።
በጣም
ይሄ 1 ኪሎ የሚችል ሸክላ ጥብስ የሚወጣበት ነው።
Size አማራጭ አለ።
Size አማራጭ አለ። 1 ኪሎ አለው፣ ግማሽ ኪሎ አለው፣ ተለቅም ይላል። በድስትም መልክ አለው ደግሞ እሳት ከስር ከቶ ጎመን በስጋ የሚቀርብበት። አዎ።
ከስንት እስከ ስንት ናቸው?
ከ100 ብር ይጀምራል። ከ100 ብር ይጀምርና አሁን ግማሽ ኪሎ የሚችለው ከ100 ብር ይጀምርና 150 ብር ይላል። ትልቁ ደግሞ ድስቱ ያልኩሽ እሳት ከስር የሚከታለ እሱ ደግሞ 1200 ብር ይሆናል።
በጣም አሪፍ። እዚህ ጋር ደግሞ የሸክላ ድስት ነች።
የሸክላ ድስት አነስ ያለች የሽሮ ድስት ናት እሷ። እሺ የመጨረሻዋ ትንሿ ባለ አንድ ሰው የሚወጣባት ናት። እቺ መያዣ ያላት በየምግብ ቤቱ ተጋቢ ነው የሚወጣበት ማለት ነው።
በየምግብ ቤቱ በጣም የምታምረው። አሁን እቺ ከስንት እስከ ስንት ማግኘት 100 ብር።
100 ብር ናት እሷ። አዎ።
Wow፣ በጣም ነው ደስ የምትለው።
የተሟሹ ስለሆኑ።
የተሟሹም ናቸው ደግሞ።
አዎ፣ የተሟሹ ናቸው።
ወስደው አገልግሎት
በቃ ጠራርገው አገልግሎት ላይ መጠቀም ብቻ ናቸው። ከ100 ብር ይጀምርና የዶሮ መስሪያ ሲሆን ደግሞ እስከ 1300 ብር ድረስ ይደርሳል።
ይገርማል። ሸክላ ስራው በጣም አልፊ ነው፣ ግን ዋጋው በጣም affordable።
ዋጋው በጣም affordable ነው። አዎ፣ material ኡም እኛው ጋር ስለሆነ ያው
እሱ ነው ጥቅማችን። በእነዚህ ሲሆን ዋጋው ከስንት እስከ ስንት ነው?
የነዚህ የድስቶች ዋጋ 200 ብር፣ ከዚህ ደግሞ አንድ ከፍ የምትላለች 250፣ 300 ብር።
በጣም አሪፍ። በጣም በጣም ተመጣጣኝ ነው።
በጣም ተመጣጣኝ ነው ዋጋ፣ የሸክላ ዋጋ።
ሁልጊዜም ይገርመኛል። እነዚህ የእጣን ማስቀመጫ
እነሱ የእጣን ሙዳዮች ናቸው። የእጣን ሙዳዮች ናቸው።
አማራጭ አላት።
አማራጭ አላት። በዚህ 200 ብርና 400 ብር ናቸው።
በጣም ነው የሚያምሩት። Color አማራጭ ሳለ?
Color አማራጭ አለው። በአይነት በአይነቱ አለው።
በጣም ነው የሚያምሩት። እነዚህኞቹ ደግሞ more የተሻለ ከቅድሙ ያምራሉ። ከአንዱ አንዱ ራሱ የእጅ ልዩነት አለው ይመስለኛል።
እጅ ስራ ብዙ customer እኛ ጋር ይመጣና አንድ ዕቃ ይወዳል አይደል? ተቀራራቢ ነገር ይኖራል እንጂ እጅ ስራ ይለያያል። አንድ አይነት አይሆንም። አንዱ ደግሞ አንዱ እነሱ ካዩት ደግሞ ብንፈልግ የተሻለ ደግሞ ይመጣል። ከዛ ደግሞ የተሻለ ይመጣል እና እንደዛ ነው።
እነዚህ እንዳልከኝም የዕጣን ማስቀመጫ
የዕጣን ማስቀመጫዎች ናቸው። እህቶቻችን ደግሞ ጆሮ ጌጣቸውን፣ አዎ፣ ጆሮ ጌጣቸውን እንደውም ላንቺ ስጦታ ይሄን ሰጥሻለሁ።
በጣም
ጌጣጌጥ ትወጃለሽ።
Thank you በጣም በጣም ነው የምታምረው። አመሰግናለሁ በጣም። ዋጋቸው ስንት አልከኝ? እነዚህ?
እነዚህ 200 ብር አለ፣ 300 ብር አለ፣ 400 ብር አለ።
እንደ አይነቱ ነው።
እንደ አይነቱ ነው። አዎ።
እንግዲህ በጣም ብዙ አይነት አየን። የቀንድ ማንኪያዎች፣ ጀበና፣ ረከቦቶች፣ ጣባ፣ የጣባ ግጣም፣ መሶቦች ለስጦታ የሚሆኑ የሸክላ ስራዎች ደግሞ እንደዚህ የሸክላ ጥብስ ማቅረቢያ፣ የሸክላ ድስቶች፣ የሽሮ ተጋቢኖ ማቅረቢያ እና በጣም ብዙ አይነት ደግሞ ያላየናቸው ሌላ በጣም ብዙ የባህል እቃዎች አሉ። አይሰለቹም። በጣም ተወዳጅና ረጅም ጊዜ የሚጠቀሟቸው እቃዎች ናቸው የባህል እቃዎች። እንግዲህ እናንተ ጋር ደግሞ በጣም በብዙ አማራጭ ነው ያለው። እንደነገርከኝ በትዕዛዝም እስካሁን ያየናቸውን በብዛትም በትዕዛዝም ደግሞ ዲዛይኑ ቀየር ያለ ቢፈልጉ እናንተ ጋር ማግኘት ይችላሉ። So እነዚህን ሁሉ እቃዎች ከእናንተ ለመግዛት ሲፈልጉ እኔም social media ችሁ ላይ ነው ያገኘኋችሁና social media ችሁ ላይ ማን ብለው search ቢያደርጉ ሊያገኟችሁ ይችላሉ። እንደዚሁም ደግሞ አድራሻችሁን በድጋሚ አስታውስልኝ።
እሺ፣ እኛ ኦሪት ባህላዊ እቃዎች ነው የምንባለው። ቲክቶካችን ላይ ወይ ደግሞ ቴሌግራም ላይ ኦሪት ባህላዊ ብለው ቢጽፉ ይመጣላቸዋል። በአማርኛው የምንገኘው ጀሞ 1 ነው። ጀሞ 1 ከትራፊክ መብራቱ ጎን ነው የምንገኘው። እኛ ጋር መጥተው ትልቅ ፕሮግራም ቢኖርባቸው፣ ለአነስተኛ ፕሮግራም ቢፈልጉት፣ ለዘውትርም ለቤታቸው ቢፈልጉ በሁሉም አማራጮች ሁሉንም አይነት እቃዎች ማግኘት ይችላሉ። አንዳንድ እቃዎች ያው ከቦታ አንጻር እዚህ አይቀመጡ፣ ግን ከሞላ ጎደል እኛ ጋር መጥተው የሚያጡት እቃ አይኖርም።
እንግዲህ እኔም መጥቼ አይቼ ያልወደድኩት የለም። የባህል እቃ ነው፣ የባህላችን ነው። በጣም የሚወደዱና ቤት የሚያደምቁ ናቸው።
አንቺም ምስክር ነሽ።
ለስጦታውን በጣም አመሰግናለሁ። መልካም ገበያ ይሁንልን። ጊዜን ስለሰጠኝ ከልብ ነው የማመሰግነው።
እሺ፣ አመሰግናለሁ። ሰኒሽ።
መልካም ቀን።
ቻው። እሺ፣ ደህና ዋይ። እሺ።